الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، وأشهد أن لا إله إلا الله وحده لا شريك له إقرارا به وتوحيدا، وأشهد أن محمدا عبده ورسوله أرسله الله تعالى بالحق والهدى، صلى الله عليه وعلى آله وأصحابه مصابيح الدجى وسلم تسليما كثيرا. أما بعد، أوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى وراقبوه في السر والنجوى وتزودوا للآخرة واعلموا فإن خير الزاد التقوى። የአላህ ባሮች ሆይ፣ ጌታችሁ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል የሚገባውን ፍራቻ ፍሩት። ለአኼራም ስንቅ ያዙ። ከስንቆች ሁሉ በላይ ስንቅ ሁሉም ቦታ ሁሉም ነገር ላይ አላህን ተባረከ ወተዓላ መፍራት ነው። አላህ ተባረከ ወተዓላ የከለከለውን ከባባድ ወንጀል የተከለከለን ሰው በሙሉ ወንጀሉን እንደሚምረው ጀነት እንደሚያስገባው ቃል ገብቷል። إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم وندخلكم مدخلا كريما ብሏል። የምከለክላችሁ ከባባድ ወንጀሎችን ከተከለከላችሁ ጥቃቅን ወንጀሎቻችሁን እሰርዝላችኋለሁ፣ የተከበረ መግቢያም ጀነት አስገባችኋለሁ ብሏል። ደጋግ የአላህ ባሮች፣ ወልዮች፣ ሙቀረቦች፣ ሙተቆች አላህ የከለከላቸውን ይከለከላሉ። ያጠፉ እንደሆነም ፈጥነው ይመለሳሉ። የአላህን ቁጣ የአላህን ቅጣት ስለሚፈሩ። ባለፉት አንድ ሁለት ኹጥባዎች አላህ ተባረከ ወተዓላ በቁርአን፣ ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ የከለከሏቸው ከባኢረ ዙኑብ ከባባድ አጥፊ ወንጀሎች የሚባሉ የተለያዩ ነገሮችን አይተናል። ዛሬም በአላህ ፈቃድ ሸሪዓ ላይ አጥፊ መሆናቸው የተነገረን ዱንያን አኼራን የሚያበላሹ ሁለት ከባባድ ወንጀሎችን ባጭሩ የምናይ ይሆናል። ከሁለቱ አንዱ ሪባ ወይም ወለድ መብላት ነው። ነቢያችን ዓለይሂ ሰላቱ ወሰላም اجتنبوا السبع الموبقات፣ ሰባት አጥፊ ወንጀሎችን ራቁ፣ ተጠንቀቁ፣ ሽሿቸው። እነሱ በአንድ ጎን እናንተ በሌላ ጎን ሁኑ፣ አትቅርቧቸው ብለው ከባባድ ከሚባሉ ወንጀሎች ውስጥ ሰባት ዋና ዋና አጥፊ ወንጀሎችን ሲዘረዝሩ ሪባን፣ ወለድ መብላትን አንዱ አድርገዋል። ወለድ መሆኑን እያወቁ፣ የላባቸው እንዳልሆነ እያወቁ፣ ሰዎችን እንደሚጎዱበት እንደሚበድሉበት እያወቁ፣ በጥቅሉ ሪባ ውስጥ እንደሚካተት፣ ሪባ ደግሞ ሐራም እንደሆነ ከሙስሊም እንደማይጠበቅ እያወቁ ሪባ ላይ የሚዘናጉ ሪባን የሚዳፈሩ ሰዎች በዝተዋል። ከካፍር ጋር ተቀላቅለን እንደመኖራችን ብዙ ሰዎች የዲን ተርቢያ በበቂ ሁኔታ ያልደረሳቸው በመሆኑ አሊያ ደግሞ በገፍላ በግዴለሽነት ምክንያት ሰዎች ሌሎች በሪባ ሲያድጉ ስላዩ ብቻ ሪባ ያለበትን ሙዓመላ ግብይት ወደው እየተቀበሉ የዱንያ ችግራቸውን ለማቅለል ብለው ራሳቸውን መወጣት መቋቋም ለማይችሉት ለአኼራ ችግር ይዳርጋሉ። እንተውበታለን በማለት ነገ በዘካ በሰደቃ በሐጅ እናጠራዋለን እያሉ ሸይጣን እንዲህ አቅርቷቸው አላህ ንጹህ ነው ንጹህን ነገር እንጂ አይቀበልም ከመባሉ ጋር ማለት ነው። በሐራም ሀብት ካካበቱ በኋላ በሰደቃ አወጣዋለሁ፣ በዘካ አወጣዋለሁ፣ ሐጅ ደጋግሜ ስሄድ ይስተካከላል ማለት የሸይጣን ተንኮል። ሐጅም ይሁን ሰደቃ ዘካ ንጹህ ሲሆን ነው አላህ የሚቀበለው። በሐራም የካበተ ሀብት ዘካም አይወጣበትም። ዘካው ሙሉ በሙሉ በሐራም የመጣውን ገንዘብ አውጥቶ መጣል፣ ለምስኪን መስጠት ነው። አላህ ተባረከ ወተዓላ ሪባ መብላትን ከልክሏል። አትብሉ ብሏል። ተዉ ሪባን ብሏል። ወዘሩ ማ በቂየ ሚነ ሪባ፣ እውነት ሙእሚኖች ከሆናችሁ ወለድን ተዉ ብሏል። እንደ አዲስ መብላትንም ተዉ፣ ሰው ጋር የነበራችሁን የወለድ ገንዘብም ተው አትቀበሉ ብሏል። አይ ብሎ የወለድን ሐራምነት ከማወቁ ጋር ወለድ የበላ ከአላህ ጋር ለጦርነት ይዘጋጅ ብሏል። ፈአደኑ ቢሐርቢን ሚነላሂ ወረሱል፣ ከአላህና ከመልእክተኛው ጋር ለጦርነት ተዘጋጅ። ነቢያችን ሰላቱ ወሰላም ሪባን የሚበላን ሰው አላህ እንደረገመው በትክክለኛ ሐዲሳቸው ተናግረዋል። ለዐነ ላሁ አኪለ ሪባ ወሙኪለሁ ወሻሂደይህ ወካቲበሁ። ወለድን የሚበላ፣ ወለድን የሚያበላ፣ ወለድ ያለበት ግብይት ውል ላይ ምስክር ሆኖ የሚቀርብን ጸሐፊ የሚሆንን አላህ ይርገማቸው፣ አላህ ረግሟቸዋል ብለዋል። ከወንጀል አንጻር ሁሉም እኩል ናቸው። ወለድ የሚያበላውም ወለድ የሚበላውም ወለድ ያለበት ግብይት ላይ ውል ላይ ሲስማሙ ምስክር ሆኖ የሚቀርበውም ጸሐፊ ሰራተኛ የሚሆነውም ሁሉም ከወንጀል አንጻር እኩል ናቸው። እኔ አያገባኝም የላቤን ነው የምበላው፣ በወለዱ የበላውና ያበላው ይጠየቅበት አይባል። ወለድ ባለበት የወለድ አሰራር ባለበት ድርጅት ውስጥ ተስማምቶ ፈቅዶ አውቆ የሚሰራ እጁ እስካለበት ድረስ ቀጥተኛ ተሳትፎ እስካደረገ ድረስ እስከመሰከረ፣ እስከጻፈ፣ ፋይል እስካቀረበ፣ እስካዋዋለ ድረስ የወንጀሉ ተጋሪ ነው፣ የተረገመ ነው። ከአላህ ጋር ለጦርነት ተሰልፏል ያለ አቅሙ። አላህ ተባረከ ወተዓላ አንድን ነገር ሐራም ካደረገ ከከለከለ በተከለከለው ድርጊት ላይ መተባበርንም ጭምር አብሮ ነው የሚከለክለው። ወተዓወኑ ዐለል ቢሪ ወተቅዋ፣ በመልካም ስራ ከወንጀል በመራቅ ላይ ተጋገዙ፣ ተባበሩ። ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ ሸሪዓን መጣስ ላይ ወንጀል መስራት ላይ አትተጋገዙ፣ አትተባበሩ፣ አላህን ፍሩ፣ አላህ ቅጣቱ ብርቱ ነው ብለዋል። የትኛውም ማህበረሰብ ዘንድ ወለድ ከተስፋፋ፣ ከተሰራጨ፣ በይፋ ከተበላ፣ ወለድን አራጣን ሰዎች እንደ ህጋዊ ስራ ከቆጠሩት ኢላ አሐሉ ቢአንፉሲሂም ዒቃብ አላህ፣ ወለድ የሚበላ ማህበረሰብ ራሱ ላይ የአላህን ቅጣት እንዲመጣበት ያደርጋል ብለዋል። ወለድን መብላት እንደ ቀላል ወንጀል መቁጠር፣ እንደ ህጋዊ ስራ በወለድ መተዳደር፣ በወለድ በሪባ ለመበልጸግ ለማደግ መሞከር የአላህን ቅጣት ናቶሎ ብሎ መጥራት ነቢ ባሉት መሰረት አንድ ሀገር ላይ ወለድና ዝሙት ሲስፋፋ የአላህ ቅጣትና ቁጣ ይበዛል። የዓለም ሀገራት ሰላም የሚያጡት፣ የሚባሉት፣ የሚፋጁት፣ ጦርነት፣ ድርቅ፣ የተለያዩ ወረርሽኞች የሚበዙት ምድር ላይ ወንጀል ሲበዛ ነው። መቅጫ ነው፣ ማንቂያ ነው። ظهر الفساد في البر والبحر بما كسبت أيدي الناس። የብስም ላይ ባህርም ላይ ችግር በዛ፣ መከራ በዛ፣ የሰው ልጆች እጅ በሰራው መጥፎ ስራ ምክንያት ይላል። ከጥፋታቸው የጥቂቱን ዋጋ ሊያቀምሳቸው ይላል። ያውም የጥቂቱን ነው እያቀመሰን ያለው። በወንጀላችን ልክ ብንቀጣማ ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة፣ ሰዎችን በጥፋታቸው ልክ አላህ ቢይዛቸው ቢቀጣቸው ምድር ላይ አንድም ተንቀሳቃሽ አይኖርም ነበር። የአላህ ቁጣና ቅጣት ሁሉንም ያጠፋው ነበር። ወላኪን ለተወሰነ ጊዜ ያቆያቸዋል። አላህ አይቸኩልም። በየመሃሉ እሱን የሚፈሩ ማረን ይቅር በለን በወንጀላችን አጥፋን የሚሉ ስላሉ፣ ሕፃናት ስላሉ፣ አረጋውያን ስላሉ፣ እንስሳት ስላሉ ቅጣቱን ያዝ ያደርገዋል። ነገር ግን አልፎ አልፎ ያሳየናል። ወለድ፣ ዝሙት አንዱን ምድር ላይ ችግር መከራ እንዲበዛ ከሚያደርጉ ነገሮች መካከል። ስለዚህ ነቢያችን ሰላቱ ወሰላም ከባባድ አጥፊ ወንጀሎችን ራቁ ሲሉ ወለድንም እዚህ ውስጥ አካተዋል። የትኛውም ሁኔታ ላይ ሙስሊም የሆነ በአላህ የሚያምን አላህን የሚፈራ የአላህን ሀያልነት የቅጣቱን ብርቱነት የሚያውቅ ወለድ ሊበላ አይገባም። ስራው ከወለድ የጠራ ነው አይደለም ሊያረጋግጥ ይገባል። በእነ ዑመር ብን አልኸጣብ በሌሎችም ዘመን ገበያ ላይ የፍተሻ ስራ የሚሰሩ ለዚህ የተመደቡ የተወከሉ አካላት ነበሩ። የተለያዩ ጥያቄዎችን ጠይቀውት በትክክል ከመለሰ ስራ እንዲሰራ ይፈቀድለታል። የሸሪዓዊ ግብይትን መስፈርት ማሟላት አለማሟላቱን ለመለየት የቀረበለትን ጥያቄ በአግባቡ ያልመለሰ ተነስ ከገበያ ውጣ፣ ሙስሊሞችን ወለድ አታብራ እየተባለ ይባረር ነበር። ዛሬ ሐላልና ሐራምን ለይተው ለማወቅ ቅንጣትን ያክል ቦታ የሌላቸው፣ ሐራምነቱን ከማወቃቸው ጋር ነገ ይጠራል ይስተካከላል የሚሉ፣ እስሙ በአኼራ እናምናለን በአላህ እናምናለን የሚሉ ሰዎች በዝተዋል። إن كنتم مؤمنين ይላል የሪባ አንቀጽ ላይ። እውነት ሙእሚኖች ከሆናችሁ የወለድን ገንዘብ ተዉ ይላል። እንደ አዲስም ወለድ ያለበትን ግብይት ውል አታጽድቅ፣ አትስማማ። ባለማወቅ ከዚህ ፊት ያደረግከውም ካለ የቀረ የወለድ ገንዘብን የአራጣ ገንዘብን አትቀበል። አይ ካልከ ግን ከአላህ ጋር ጦርነት ለመዋጋት ተዘጋጅ። ማን ነው ከአላህ ጋር ጦርነትን የሚችለው? አይደለም ደካማው የሰው ልጅ ግዑዝ ነገሮች፣ ጋራዎች፣ ሰማይ ምድር እንኳ አይችሉም። አላህን ይፈራል፣ ትእዛዙን ያከብራል። ወለድን ሰው ልጆች ሲዳፈሩ ብዙ የሚከተሉ መዘዞች አሉ። ከዚህ አንዱ አላህና መልእክተኛውን ማመፅ ነው። ላ ተእኩሉ ሪባ አድዓፈን ሙዳዓፈ፣ እናንተ አማኞች ሆይ አላህን ፍሩ፣ ሪባን አትብሉ ብሎ ከልክሏል። ቀሪ የሪባ ገንዘብን ተው፣ እዛው አትቀበሉ፣ አትብሉት፣ ለእናንተ ሐላል አይደለም ብሏል። ነቢያችን ሰላቱ ወሰላም ሪባን አትብሉ ብለዋል፣ ከልክለዋል። ሪባን የሚበላን ሰው ረግመዋል፣ አላህ እንደረገመው ተናግረዋል። ይሄን ሁሉ አይ ብሎ እንዳልሰማ የሚዳፈር አላህና መልእክተኛውን ያመፀ ነው። በሪባ ጉዳይ አላህና መልእክተኛውን ማመፅ እንደ ሌሎች ወንጀሎች አይደለም። እምቢ ብሎ ሪባን የበላ እሳት ላይ እንደሚዘወትር በግልጽ የሚያሳዩ አንቀጾችም ጭምር አሉ። አንቀጹ እንደዚሁ በግልጹ ተረተነው አንብበነው መሄድም ይገባናል። አያለ ፈኡላኢከ አስሓቡ ናሪ ሁም ፊሃ ኻሊዱን ይላል። የሪባን ሐራምነት የወለደን ክልክልነት ከማወቁ ጋር አይ ብሎ የበላ እነዚህ የእሳት ባለቤቶች ናቸው፣ እዚያ ውስጥም ነዋሪዎች ናቸው ይላል። እነዚህና መሰል አንቀጾችንም ተከትለውና ዓብዱላህ ብን ዓባስ ሌሎችም የሪባን ክልክልነት የወለደን ሐራምነት ከማወቁ ጋር አይ ብሎ የበላ ተውበት አድርግ ይባላል። አላደርግም ካለ፣ ከወለድ አልወጣም ራሴን አላጠራም ካለ የሙስሊሞች መሪ ሊያስረው፣ ሊቀጣው፣ ሊያስቆመው ይገባል። አይ ካለም ሊገደል ሁሉ ይገባል ብላ። ጠብዓን ማንኛውም ሰው ከመሬት ተነስቶ ሪባ የሚበላን ሰው መግደል ይችላል ማለት አለ። የሙስሊሞች መሪ እያለን ያለው ለዛ በህግ በቀዷ መሰረት ይህ የሆነው ከወንጀሉ ክብደት አንጻር ትንሹ የሪባ ክፍል የወለደች እናትን እንደ መገናኘት ያክል ነው ተብሎ አጸያፊነቱ ሲገለጽ ተራ ዝሙት አይደለም። እናትን መድፈር፣ እናት ጋር መገናኘት ሙስሊም ዘንድ በጣም ዘግናኝ ተግባር፣ ማይደፈር፣ ማይታሰብ፣ መዓዘላህ የሚያስብል። ትንሹ ሪባ ብዙ ደረጃዎች አሉ። ትንሹ የሪባ ደረጃ እናትን የመገናኘት ያክል ነው ተብሎ ወሀከዛ ሪባ መብላት ሰደቃ ተቀባይነት እንዳያገኝ ያደርጋል። አላህ ንጹህ ነው። ንጹህን ነገር እንጂ አይቀበልም። በሐላል ከስብ ተሰርቶ የተገኘን ነገር እንጂ በሐራም በስርቆት በሪባ የተገኘን አላህ አይፈልግም። ወከዛሊክ ሪባ የሚበላ ከስቡን ከወለድ ያላጠራ ዱዓው ተቀባይነት አያገኝም። አጢብ መጥዐመከ ቱጀብ ዳዕወቱክ ነው የሚለው ሸሪዓ። ምግብህን አጥራና ዱዓ ተቀባይነት ያገኛል ነው የሚባል። ሐራም የሚበላ፣ ሰውነቱን በሐራም ያደለበ፣ የሚለብሰው ሐራም የሆነ፣ የሚኖርበት ሐራም የሆነ እንዴት ነው ዱዓው መቅቡል ሊያገኝ የሚችለው? እንዴት ነው ዱዓው ተቀባይነት ሊያገኝ የሚችለው? አይሆንም። ወሀከዛ ሪባ የሚበላ ሰው ከስቡ በረካ ያጣል። በሪባ ለመበልጸግ በወለድ ለማደግ ራሱን ለማሻሻል የሚሞክር ሰው ለጊዜው የተሳካለት ቢመስለው የሚያገኘው የሚሰበስበው ሀብት በሙሉ በረካ አይኖርም፣ መቼም አይረካም። የባህር ውሃ እንደሚጠጣ ጨው እንደሚልስ ይሆናል። የምሐቁ ላሁ ሪባ ወዩርቢ ሰደቃት ብለዋል አላህ። ወለድን ከወለድ የተገኘ ሀብትን አላህ ተባረከ ወተዓላ ጠራርጎ ያስወግደዋል። ወይም ገንዘቡ ራሱ ቢኖርም በረካ ቢስ ያደርገዋል። ምን ላይ ወጪ እንደሆነ መቼ እንዳለቀ አያውቅም። መቼም ይበቃኛል ላይ አይረካም። የሰበሰበውን ያክል ቢሰበስብ በዛው ልክ የድህነት ፍርሃት ይወረዋል። ወሀከዛ ሪባን መብላት ቀልብ ያደርቃል፣ አኼራን ያስረሳል፣ ከኸይር ስራ ያርቃል። ኸይር ስራ ወደ አላህ ያቃርባል፣ ወንጀል ደግሞ ከአላህ ያርቃል። ሪባን የሚበላ ሰው ከአላህ ጋር ለጦርነት ራሱን አዘጋጅቷል ያለ አቅሙ። በአንዱ በኩል ከአላህ ጋር ለጦርነት የተዘጋጀ፣ በሌላ በኩል ኸይር ስራ ሊገራለት፣ ቀልቡ ለኸይር ስራ ሊነሳሳ አይችልም። ልቡ ከድንጋይ በላይ ይደርቃል። ሞትን፣ አኼራን፣ ሂሳብን፣ አላህ ፊት መቆምን፣ ምን በላህ፣ ምን ጠጣህ፣ ምን ለበስክ መባልን ይዘነጋል። ሪባ የመብላት ወንጀል ላይ የወደቁ ሰዎች ተጨባጭ ሁኔታ ሲታይም ሓላቸው ይሄ ነው። ተገደው እንኳ ሰው ሞቶ ሬሳ ለመሸኘት መቃብር ከሄዱ መቃብሩ ላይ ቆሞ እያስካካ ሲስቅ ታየዋለህ። ትናንት ከሱ ጋር ሲበላ ሲጠጣ የነበረ ሰው እየተቀበረ ስልክ ተደውሎለት እዛው ቆሞ ስለ አክሲዮን ስለ ዕቁብ ሲያወራ ትሰማዋለህ። ሁሉም ወንጀሎች በዚህ መልኩ ቀልብ ያደርጋል። የሪባው የባሰ ከሌሎች ወንጀሎች ለይቶ አላህ ከኔ ጋር ለጦርነት ተዘጋጅ ሪባን ካልተውክ ያለለት ወንጀል። ከሽርክ ቀጥሎ ከባድ ወንጀል ሪባ ነው ያሉ የዲን መሪዎችም ተገኝተው ለምን ሲባሉ ቁርአንን ከፋቲሓ እስከ ሱረቱ ናስ ደጋግሜ ቀራሁኝ አጠናሁኝ፣ ከኔ ጋር ለጦርነት ተዘጋጅ የተባለለት ወንጀል አላገኘሁም ከሪባ ውጭ ያለ። ስለዚህ ከሽርክ ቀጥሎ ከባድ ወንጀል ቢኖር ወለድ መብላት ነው። አንዲት ሳንቲም ለምን አትሆን? ብዛቱ አይታይ። ለ10 ዓመት፣ ለ5 ዓመት፣ ለአንድ ወር አንድ ግብይት ላይ አይባል። አንዲት ሳንቲም አንዲት ብር እንኳ ብትሆን በሩን ከሰበሩት ድንበሩን ከጣሱት ከአላህ ጋር መጣላትን ራስን ለጦርነት ማዘጋጀትን ያስከትላል። ወሀከዛ ሪባ ፍጻሜን ያበላሻል። ዱንያም ላይ የዲን የአኼራ ጉዳይም ላይ ብዙ ጊዜ ሪባ የሚበላ ሰው የጉዞ መጨረሻ ድህነት ነው የሚሆን። በሪባ ነግዶ ተሳክቶለት መጨረሻ ላይ የተደላደለ ኖሮ የኖረ የለም። ፊልጋል ስንትና ስንት ካፊሮች እንደ ልባቸው ሲኖሩና የለም ወይ ከላይ ነው ልባቸው ላይ ያለውን ስጋት፣ ጭንቀት መቼ ይሁን ንብረት የሚወረሰው ያሉ መጨነቅ ራሳቸው ያውቁታል። በሪባ የተገኘን ገንዘብ አላህ ይወስደዋል። ግልጽ የቁርአን አንቀጽ የምሐቁ ላሁ ሪባ፣ ሪባን አላህ ጠራርጎ ይወስዳል። አሊያ ደግሞ ገንዘቡ ቢኖርም በረካ ቢስ ያደርገዋል ተብሎ አብዛኛውን ጊዜ ሪባ ውስጥ የገቡ መጀመሪያ የነበራቸውን ትንንሽ ሀብታቸው ሁሉ ሳይቀር ተወርሰው ባዶ እጃቸውን ይቀራል። አራት፣ አምስት፣ ስድስት ድርጅቶች፣ መኪናዎች እንዳልነበሯቸው የሰው እጅ ያያሉ። ይህ ዱንያዊው የፍጻሜ መበላሸት ነው። በአቋራጭ ከብራለሁ ብለው ያፍራሉ፣ ይዋረዳል። የአኼራው ደግሞ ይከፋል። ከዲን አንጻርም ሪባ ኻቲማን ፍጻሜን ያበላሻል። ሪባ የሚበላ ሰው፣ የሪባን ወንጀል የወለድን ወንጀል የሚዳፈር ሰው ሲሞት ኻቲማው ይበላሻል። የሸሃዳ ቃል መናገር ይከብደዋል፣ አይችልም፣ ይሰቃያል፣ ይጨነቃል። አልኢማም ኢብኑል ቀይም ረሕመቱላሂ ዐለይህ እንደጠቀሱት ሪባ ሲበላ የነበረ ሰው ሰከራተል መውት ይዞት ላኢላሃ ኢለላህ በል ሲባል 5 ስጠኝ 10 ሰጥሃለሁ፣ 5 ስጠኝ 10 አድርጌ ሰጥሃለሁ እያለ እንደሞተ ተናግረዋል። ይሄ ነው የሪባ ሰው ሓሉ ጫወታው። ዱንያ ላይ ይህ እንዳለ ሆኖ አኼራ ላይ የሚደርስበትን ስቃይ ከሚያሳዩ ሐዲሶች አንዱ ኢስራና ሚዕራጅ ላይ ወለድ ስለሚበሉ ሰዎች ለነቢ አላህ ያሳያቸው ዘግናኝ ሁኔታ ነው። ጅብሪል ነቢን እያስጎበኛቸው አንድ የደም ወንዝ ውስጥ የሚዋኝ ሰው አላህ አሳያቸው። ለመውጣት ወደ ዳርቻው በተጠጋ ቁጥር ከፊት ለፊቱ የቆመ ሰው የደሙ ወንዝ ውስጥ ያለውን ሰው በድንጋይ አፉን ይመታዋል። ተመልሶ ወደ ውስጥ ይገባል። እንደምንም ብሎ ጥረት አድርጎ ሊወጣ ሲል አሁንም እንደገና አፉ በድንጋይ ይመታል። በዚህ መልኩ ሲሰቃይ ይኖራል። ማን ነው ይሄ ብዬ ስጠይቅ አሉ ነብዩ ሰለላሁ ዐለይሂ ወሰለም ይሄ ዱንያ ላይ ወለድ ይበላ የነበረ ሰው ነው ተባልኩኛል። ቅያማ ቆሞ ሰዎች ጌታቸው ፊት በሚቆሙበት ጊዜ ደግሞ ውርደቱን ሁሉም ያይለታል። ዛሬ ወለድ ሲበሉ ሁኔታቸውን ሊደብቁ የሚሞክሩ ብዙ ሰዎች አሉ። ረመዳን እየጾሙ ሶላት እየሰገዱ ሪባ ይበላሉ። ሪባን እንደሚጠየፉ ግን ለማሳየት ይሞክራሉ። ነገር ግን የተለያዩ በተለይ ዘመናዊ ለስሙ እስላማዊ ስምም ተሰጥቷቸው አንዳንዴ ሙስሊሙን ለማታለል፣ ሙስሊሙን ወንጀል ውስጥ ለመዘፈቅ፣ ገንዘቡን ለሐራም መተባበሪያ ለማድረግ በባንክ ቤቶች ውስጥ የሚሰሩ የእስላም የፊቅህ ቃላቶችን በመጠቀም የሚፈጸሙ የሪባ አይነቶች አሉ።
ሐቂቃው ተጨባጩ ሌላ ነው። ሙስሊሙ ሪባን ስለሚጠላ ከሪባ ድነሃል ለማለት የተቀመጠ system እንጂ አብዛኛው ውስጡ ላይ ያው ሪባ ራሱ ነው። ከተራው ሪባም የከፋ ነው። ተራውን ሪባ ወንጀል እንደሆነ እያወቀ ነገ ተወብታለሁ እያለ ነው የሚያደርገው ብዙ ሰው። ብዙ ጊዜ ሪባ ውስጥ የገባ ሰው በቀላሉ ተወብቶ ባይወጣም፣ ነገር ግን የእስላም ልብስ የለበሰው ሰዎች ሐላል ነው ብለው ያምናል። ሐላልነቱን 100% ራሳቸው አረጋግጠው አይደለም። አንዳንዴ ከላይ የሚያይ ዲንን የሚያውቅ ሰው ተቀምጧል በሚል ሽፋን፣ ሌላ ጊዜ ደግሞ የፊቅህ ሸሪዓ ቃላትን ለሲስተሙ ስለሰጡት ብቻ ሸሪዓዊ የሚሆን ስለሚመስል ሪባም ይበሏል። ግልጽ ሪባ መሆኑንም ያወቁም ይበሏል። ነገር ግን ከሰዎች ሊደብቁ ይችላሉ። ከአላህ ግን የሚደበቅ ነገር የለም። በየትኛውም ሓል ላይ ሪባን ወለድን የበላ የቅያም ቀን አላህ ዘንድ ሰዎች የቅያማ ሜዳ ላይ ሲቆሙ አላህ ያዋርደዋል። የወለድ ወንጀለኛ መሆኑ በይፋ ይታያል። الذين يأكلون الربا لا يقومون إلا كما يقوم الذي يتخبطه الشيطان من المس። እነዚያ ዱንያ ላይ ወለድ ሲበሉ የነበሩ የቅያም ቀን የእብደት በሽታ ጁኑን እንዳለበት ሰው እየተፈጠፈጡ እየተንገዳገዱ እንጂ ሜዳው ላይ መቆም አይችሉም ብለዋል። እዚህ ዱንያ ላይ ወለድ የበላ የቅያም ቀን የመከራው ቀን ላይ መቆም አይችልም። እብድ መስሎ እብድ ሆኖ ነው የሚቆም። የልክፍት በሽታ ያለበት ሰው መስሎ ሆኖ ነው የሚቆም። እዚህ ዱንያ ላይ ቀጥተኛውን የንግድ መንገድ መከተልን ትቶ በሌላ መንገድ ለመበልጸግ እንደሞከረው አላህ ዘንድ ሰው እንደሚቆመው መቆም አይችልም። ተፈጥሯዊው መንገድ ወአሐለ ላሁ አልበይዐ ወሐረመ ሪባን፣ ሪባን አላህ ሐራም አድርጓል። ሸጦ ነግዶ መበልጸግን ማደግን አላህ ሐላል አድርጓል። ይህም እሱ ግን ቀይሮታል። ኢነማ አልበይዑ ሚስሉ ሪባ፣ ምን ችግር አለው ወለድ እንደመነገድ ነው፣ ሰርቶ መብላት ነው። በተለይ በስምምነት ካደረግነው ምን ችግር አለው እያሉ የአላህን ሕግ የሚቀይሩ ናቸው። ችግሩ ምን እንደሆነ ረቡል ዓለሚን ነው የሚያውቀው። ችግር የሌለውን ነገር አይከለከልም። ሌላ የቅያም ቀን መቆም ያቅተዋል፣ ይንገዳገዳል። ይህ ውርደት ከመምጣቱ በፊት በአላህ የሚያምን በአኼራ የሚያምን ሁሉንም አይነት የሪባ መንገዶችን በራቸውን ሊዘጋ ሊርቅ ሊጠነቀቅ፣ ነቢዩ ሰላቱ ወሰላም አጥፊ ከባባድ ወንጀሎችን ራቁ፣ በሌላኛው ጎን ሁኑ፣ አትቅረቧቸው እንዳሉት ሪባን ልንርቅ ይገባናል። ይሄን ማሳካት የምንችለው ስንማር ኪታቡል ቡዩዕን ስንቀራ ከሽያጭ ጋር፣ ከንግድ ጋር፣ ከማበደር መበደር ጋር፣ ከውጭ ምንዛሬ ጋር፣ ከባንኮች ጋር ግንኙነት ሲደረግ ምን ማሟላት ምን መጠንቀቅ እንዳለብን ስናውቅ፣ አንገታችን ደፍተን ስንማር፣ ቁርአንን ሐዲስን መሰረት አድርጎ የተጻፉ የሸሪዓ መጽሐፎችን ስናነብ፣ ዛሬ ላይ እውቀት በመዳፋችን ስር ነው ያለው፣ ኪሳችን ላይ ነው ያለው፣ የቤታችን ግድግዳ ላይ ነው ያለው። ነገር ግን ሰዎች የሚማሩትም የሚያጠኑትም ሌላ ሆኖ ፖለቲካን፣ ኳስን፣ ሐላልን ሐራምን፣ አላህ ዘንድ የሚያስጠይቀውን የሚያስከብረውን ዲንን የሚማሩ ጥቂቶች ናቸው። ለዱንያ ከሀገር ሀገር ይሽከረከራሉ። ከ12 ሰዓት በላይ ይሰራሉ። አንድ አይነት ስራ አይደለም፣ ሶስት አራት አይነት ስራ ይሰራሉ። በአክሲዮን በድርጅት ተቋቁመው ተደራጅተው ኑሮን ለማሸነፍ ብቻ አይደለም፣ ለሌሎች ለመትረፍ በስም ለመጠራት ይጠራሉ። ነገር ግን እንደ ሸሪዓ ማንኛውም ነጋዴ ስራ የሚሰራ ሰው ማወቅ አለበት ማሟላት አለበት የሚባሉ ነገሮችን በቀን አምስት ጊዜ የሚሰግዱትን ሶላት ህጋቱን አፈጻጸሙን አይማርም። ይህ ነው ኡማውን የጎዳው ያለ ከካፍር በምንም እንዳይለይ ያደረገ ያለ በስምና በአንዳንድ ተግባራት ካልሆነ በስተቀር። በአላህ የሚያምን በአኼራ የሚያምን ሪባን አይደፍርም። ሪባ ከምበላ የሰው እጅ ባይሻለኝ፣ ሪባ ሐራም ነው፣ በምንም ሓል አይፈቀድም። የሰው እጅ ማየት ግን መጠየቅ ግን ከተቸገሩ አማራጭ ካጡ መፍትሄ እስኪያገኙ ድረስ የተፈቀደ። ሪባ የሚበሉትን ስላጡ አይደለም። ብዙዎቹ ሸይጣን በልበል እያላቸው ለመበልጸግ የተከማቸ ሀብት ለማፍራት ነው። የለፉትን ያክል ቢለፉ በሪባ የመጣ ንፋስ ይወስደዋል። በሐላል የተገኘ አላህ በረካ ያደርገዋል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله والصلاة والسلام على رسول الله وبعد። ከከባባድ ልንርቃቸው ልንጠነቀቃቸው ከሚገቡ ወንጀሎች ሌላኛው የየቲምን ገንዘብ ከመብላት መራቅና መጠንቀቅ። ከሸሪዓተል ኢስላም መሐሲኖች የእስላምን ሙሉነት ውብነት ከሚያሳዩ ነገሮች አንዱ የቲምን ተንከባከቡ ብሎናል። የየቲምን ገንዘብ አሳድጉ፣ ተንከባከቡ፣ ለቁም ነገር አብቁ ብሎናል። የቲምን መንከባከብ፣ መጦር፣ መርዳት፣ ማስደሰት፣ ለወግ ለማዕረግ ማብቃት አላህ ከሚወዳቸው ስራዎች መሃል አንዱ። የቲምን ለወግ ለማዕረግ ለቁም ነገር ማብቃት ጀነት ከሚያስገቡ ነገሮች መሃል አንዱ። እኔና የቲምን የሚንከባከብ ጀነት ላይ እንዲህ ነን ብለዋል ነቢያችን ሰላቱ ወሰላም። የቲምን መንከባከብ ማብላት ማጠጣት ብቻ አይደለም። ከሟች ቤተሰቦቹ ያገኘው ንብረት ካለ ንብረቱንም ጭምር መጠበቅ፣ የራሳችንን ንብረት እንደምንንከባከበው የየቲሙንም ንብረት ጭምር መንከባከብ። ይህ ሳይሆን ቀርቶ የየቲምን ወላጅ አባቱ በሕፃንነት ዕድሜ ያለ ጥሎት የሞተን ወንድም ይሁን ሴት ሕፃን ቋሚም ይሁን ተንቀሳቃሽ ንብረትን የበላ፣ የነካ፣ የዘረፈ፣ የቀማ፣ ወደ ራሱ ያዞረ፣ ራሱን ያሳደገበት ከባድ ወንጀልን ተዳፍሯል። ነቢያችን ሰላቱ ወሰላም ከባባድ ወንጀሎችን ሲዘረዝሩ ወአክሉ ማሊል የቲም ብላ ራቁት፣ ተጠንቀቁት፣ እሱም በአንድ ጎን ትታችሁት እናንተ በሌላ ጎን ሁኑ ካሉለት ወንጀል አንዱ የየቲምን የወላጅ አልባ ሕፃናትን ሀብት ንብረት መንካትን ራቁ፣ ተጠንቀቁ ያሉ። ቃሉ ላይ አትብሉ ነው የተባለ። ብዙ ጊዜ ከገንዘብ የሚገኘው ዋና ትልቅ ጥቅም መብላት ስለሆነ ነው እንጂ መልበስ፣ በሱ ገንዘብ ቤት ሰርቶ መኪና ገዝቶ መጠቀም ይቻላል ማለት አይደለም። በምንም መልኩ የየቲምን ንብረት ያለ አግባብ መጠቀም አይፈቀድም። አይ ብሎ ይሄን ያደረገ ሰው እሳት ነው የሚበላው። إن الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا وسيصلون سعيرا ብሏል። የየቲምን ገንዘብ የሚበሉ ሆዳቸው ውስጥ እሳት ነው የሚበሉት፣ ወደፊት የጋለ የጀሃነም እሳት ውስጥ ይገባሉ ብላ። እዚህ ዱንያ ላይ ዘርፈው ቀምተው አጭበርብረው አታለው የበሉት የየቲም ገንዘብ ንብረት የቅያም ቀን ሆዳቸው ውስጥ እሳት ሆኖ የእሳቱ ነበልባል ካፋቸው ካፍንጫቸው ከጆሮአቸው እንደሚወጣ የተለያዩ የተፍሲር ሊቃውንት ተናግረዋል። እዚህ ዱንያ ላይ ወላጅ አባቱ የሞተበትን የሕፃንን የየቲምን ንብረት የበላ፣ የተጠቀመ፣ ያባከነ፣ ያወደመ አኼራ ላይ ካፉ ካፍንጫው ከጆሮው እሳት ይወጣል ብላ እነ ኢማሙ ሱዲ ሌሎች አንቀጹን መሰረት በማድረግ እሳት ነው የሚበሉት አለ አላህ። እዚህ ዱንያ ላይ የበሉት ምግብ ያወደሙት የየቲም ንብረት አኼራ ላይ እሳት ሆኖ ይጠብቃቸዋል። ማን ነው ይሄ የሚችለው? የቲም ሐቁ ትልቅ ነው። ሐቁን እወጣለሁ ብሎ እርግጠኛ ያልሆነ ሰው ካልሆነ በስተቀር ሊጠጋ ሊነካም አይገባው። አደራ እንካ ቢባል እኔ አልችልም፣ አልወጣም፣ ነፍስያዬ ታሸንፈኛለች፣ ታታለኛለች፣ ኃላፊነቱን ለሌላ ሰው ስጥ ስጪ ሊል ይገባል። የየቲምን ንብረት ጠብቅልኝ የተባለ ሰው። ገንዘብ እንደሚታወቀው የሰው ልጆችን ይፈትናል፣ የሰው ልጆችን ያታላል። ጥቂቶች ናቸው በገንዘብ ማይፈተኑ። إن الإنسان لحب الخير لشديد። የሰው ልጅ በተፈጥሮው የገንዘብ ውዴታው ብርቱ ነው ተብሏል። ለገንዘብ ብሎ ወንድሙን የሚገድል ተገኝቷል። ለገንዘብ ብሎ ለውርስ ቸኩሎ ወላጅ አባቱን የገደለ ተገኝቷል። ለገንዘብ ብሎ ዝሙት የሚሰራ ተገኝቷል። ለገንዘብ ብሎ ሶላተል ጀማዓ የሚተው እስከናካቴው ረመዳንን ጾም የሚተው ፈርድ ሶላትን የሚተው ተገኝቷል። ስለዚህ የየቲምን ገንዘብ ጠብቅልኝ፣ አስተዳድርልኝ፣ ልጆቼ ለአቅመ ገንዘብ መያዝ እስኪደርሱ ድረስ ንብረታቸውን ተንከባከብልኝ፣ ጠብቅልኝ የሚባል ሰው ይሄን እወጣለሁ ካለ ይቀበል፣ አጅር ያገኝበታል። ኃላፊነቱን መወጣቱን ካላረጋገጠ አልችልም ይበል። ነቢያችን ሰላቱ ወሰላም ኢማም ሙስሊም ሌሎችም በዘገቡት ሐዲስ እንደተነገረው ከሰሓቦቻቸው መሃል ለአንዱ የየቲምን ገንዘብ በኃላፊነት አትቀበል ብለው መክረውታል። አንተ ደከም ያልክ ሰው ነህ፣ ሁለት ሰዎች ላይ ራስህን አሚር አድርገህ አትሹም፣ የየቲምን ገንዘብን በኃላፊነት ጠብቆ ለማቆየት አትቀበል ብለዋል። የቲምን በአግባቡ ካኖሩ ለወግ ለማዕረግ ካበቁ ጀነት ላይ ከነቢ ጋር እንደዚህ መሆን ነው፣ መቀራረብ ነው። የየቲምን ንብረት በአግባቡ ካልጠበቁ ግን የእሳት እራት መሆን፣ በእሳት መንደድ ነው፣ ውስጥንም ውጭንም። የየቲምን ንብረት በኃላፊነት ወስዶ የሚንከባከብ ሰው አቅመ ደካማ ከሆነ ድሃ ከሆነ በማዕሩፍ ቢበላ ተፈቅዶለታል። ብዙ እንስሳቶች፣ የእርሻ መሬቶች ያሉት የቲም ቢሆን አጎቱ የአባቱ ጓደኛ ይሄን ንብረቱን በኃላፊነት ቢወስድ ቢጠብቅ ንብረቱን ለመንከባከብ ያወጣውን ያክል ወጪ ለራሱ ቢያነሳ ወይም ሰው ተቀጥሮ ቢሰራ የሚወጣውን ያክል ወጪ ራሱ በእጁ ከሰራ ቢጠቀም ችግር የለው። ነገር ግን አቅም ያለው ሰው ይሄንም ባያደርግ በራሱ ቢሸፍን የተሻለ ነው። ለጊዜው አቅም ስለሌለው ከየቲሙ ገንዘብ አንስቶ የቲሙ ከሱ ጋር ሲኖር አብሮ ሲበላ ለየቲሙ የሚወጣውን ወጪ፣ የየቲሙን ንብረት ለመጠበቅ የወጣውን ወጪ ከየቲሙ ገንዘብ ቢያወጣም ነገር ግን መዝግቦ አስቀምጦ ኋላ ላይ አቅም ሲያገኝ ሊመልስ ብለው መስፈርት ያደረጉማል። ዛሬ ግን ሰዎች ዘንድ የሚደረገው ያለ የራሳቸውን ገንዘብ አስረው ቆጥረው ቋጥረው አስቀምጠው የቲሙ ለአካለ መጠን ደርሶ ገንዘቤን አምጡ ከማለቱ በፊት የእሱ ገንዘብ እንዲወድም ለመብላት ሲሽቀዳደሙ ነው የሚታይ። ይሄን አላህ ቁርአን ላይ ከልክሏል። ወላ ተእኩሉሃ ኢስራፈን ወቢዳረን አን የክበሩ ወመን ካነ ገኒየን ፈልየስተዕፊፍ ወመን ካነ ፈቂረን ፈልየእኩል ቢልማዕሩፍ። ዛሬ ነገ ደርሰው አምጡ ገንዘቤን ይላሉ እያላችሁ የተሽቀዳደማችሁ ገንዘባቸውን አትብሉት። ድሃ የሆነ በትንሹ ይብላ፣ ሀብታም የሆነ ከመብላት ይቆጠብ የየቲምን ገንዘብ ብላ። ሀብታሙም ድሃውም የየቲምን ገንዘብ አባት የለውም የሚከራከርለት የለም መብቱን የሚያስከብርለት የለም ብለው የበሉ እንደሆነ አንደኛ ደረጃ ከባድ ወንጀል ተዳፍሯል። ሁለተኛ ደረጃ አኼራ ላይ ውስጥም ውጩም እንዲቃጠል የሚያደርግ ቅጣትን ራሱ ላይ እንዲደርስ አድርጓል። ወላ ተእኩሉ አምዋለሁም ኢላ አምዋሊኩም ኢነሁ ካነ ሑበን ከቢራ የሚል የቁርአን አንቀጽም አለ። የየቲሞችን ገንዘብ ከራሳችሁ ገንዘብ ላይ ቀላቅላችሁ ጨምራችሁ አትብሉት፣ ይሄም ማድረግ ከባድ ወንጀል ነው እያለ ነው። የቲምን ልናቀርበው ያለችውን ትንሽ ሀብቱን ልናሳድግለት ባይኖረው እንኳ ከራሳችን ከሌሎችም አሰባስበን መሰረታዊ የሚያስፈልጉትን ነገሮች ልናሟላለት እንጂ የሚገባው የየቲም ገንዘብን ሙስሊም የሆነ በአኼራ የሚያምን የአላህን ቅጣት የጀሃነም እሳት የሚፈራ ሊበላ ሊነካ አይገባው። አይ ብሎ ይሄን ያደረገ የረሱልን ሰለላሁ ዐለይሂ ወሰለም ማስጠንቀቂያ ተዳፍሯል። አላህ ተባረከ ወተዓላ ከባድ ወንጀል ነው ራቁት ያለለትን ወንጀል አቅልሏል። የየቲምን ገንዘብ መብላት ዙልም ነው፣ ግፍ ነው። ተራ ግፍም አይደለም። ሊታዘንለት የሚገባ ላይ መጨከን ነው የሚሆን። ግፍ ደግሞ ከአኼራ በፊት ዱንያም ላይ ዋጋ ያስከፍላል። የራሱን ገንዘብ የቆጠበ የየቲምን ገንዘብ የሚያባክን የራሱን ገንዘብ የሚያጣበትን በላ አላህ ይለቅበታል። በልጆቹም ጭምር ሊፈተን ይችላል። ቢያንስ እንኳ በሱ ስር ያለው የቲም ወላጅ አባቱን እንዳጣው ሞት እንደነጠቀው ነገም የኔን ልጆች ሞት እኔን ሊያሳጣቸው ይችላልና ይህ ልጅ ላይ የደረሰው የኔም ልጅ ላይ ሊደርስ ይችላል ብሎ አስቦ ለየቲም በጎ ሊሆን ይገባል። አቅል ያለው ሰው ለሌሎች የቲሞች ያዘነ የእሱ ልጆች የቲም ሲሆኑ አላህ የሚያዝንላቸውን ይፈጥራል። የሌሎች ላይ የጨከነ የጀዛውን አላህ ተባረከ ወተዓላ ይሰጣል። የየቲም ገንዘብ መብላቱ ሐራም ከባድ ወንጀል እንደሆነ ሁሉ በተመሳሳይ ሁኔታ የአቅመ ደካሞችን ሀገር የማያውቁ መንገድ የማያውቁ ተሟጋች የሌላቸው ደካሞችን አታሎ አጭበርብሮ ገንዘባቸውን መብላት እዚህ ውስጥ ነው የሚካተተው። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في دورنا وأوطاننا ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم من أراد بالعباد والبلاد شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم لا تقم للباغين والظالمين راية ولا تحقق لهم هدفا ولا غاية. اللهم من أراد بأرض الحبشة وأهلها شرا لا تقم له راية ولا تحقق له هدفا ولا غاية. اللهم لا تسلط علينا بذنوبنا من لا يخافك ولا يرحمنا. اللهم إنا ندرأ بك في نحور الظالمين ونعوذ بك من شرورهم.
اللهم إنا ندرأ بك في نحور الحاقدين ونعوذ بك من شرورهم. اللهم إنك عفو تحب العفو فاعف عنا وعافنا. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم ارفع عنا الوباء والبلاء. اللهم ارفع عنا الوباء والبلاء. اللهم ارفع عنا الوباء والبلاء. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. والحمد لله رب العالمين.